ክብር ለጌታ ይሁን። ዛሬ አንድ የእግዚአብሔርን ድንቅ ሀሳብ ይዤላችሁ መጥቻለሁ። በዚህ ሀሳብ ደግሞ ዛሬ ብዙ ሰዎች መጎበኘት ይሆናል። በብዙ ሰዎች ቤት ታምራት ይሆናል። ድንቆች ምልክቶች ይታያሉ። ለሚያምኑ ሁሉ እግዚአብሔር አምላክ በዚህ ቃል መሰረት ብዙ ታምራቶችን ያደርጋል። ክብር ለዘላለም ለጌታ ይሁን። ከኔ ጋር መጽሐፍ ቅዱስ ያላችሁ ሰዎች ዮሐንስ ወንጌል ምዕራፍ 6 ከቁጥር 1 እስከ 13 ያለውን ክፍል ሙሉ እናነባለን። ከዛ በኋላ አንድ ሀሳብ share ማድረግ እፈልጋለሁ። እንደዚህ ይላል። ከዚህም በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም ጥብርያዶስ ባህር ነው። በበሽተኞች ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱም ጋር ተቀመጠ። የአይሁድ በዓል ፋሲካ ቀርቦ ነበረ። ኢየሱስ ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። እርሱም ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱም አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህ ለሚያህል ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶች ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱም ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣውም በፈለጉት መጠን ከጠገቡም በኋላ ደቀ መዛሙርቱም አንድ ስንኳን እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህም አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ። ሃሌሉያ! ኢየሱስ ጌታ ነው። እዚህ ስፍራ ላይ ማንሳት የፈለግኩት በጣም ድንቅ ሀሳብ ነው። በጣም ድንቅ ሀሳብ ነው። ኢየሱስ ክርስቶስ ወደ ተራራ ከወጣ በኋላ ያየው ወደ እርሱ ብዙ ሕዝብ ሲመጣ ነው ያየው። ዓይኖቹን አንስቶ ያየው ብዙ ሕዝብ ሲመጣ ነው። ብዙ ሕዝብ ሲመጣ ካየ በኋላ ደግሞ ከራሱ ጋር ካሉት አንዱን ለነዚህ አለ የሚበሉትን እንጀራ ከወዴት እንገዛለን አለ። ያ ሰው ደግሞ መልሶ እንደዚህ አለው፣ 200 ዲናር እንኳን አውጥተን ብንገዛ ለዚህ አይበቃም አለ፣ ለዚህ ህዝብ አይበቃም አለ። ከዛ ደግሞ ሶስተኛው ሌላኛው ወገን ደግሞ እንደዚህ አለው፣ ብድግ አለና እንደዚህ አለው፣ በእኛ መካከል አለ አምስት እንጀራና ሁለት አሳ የያዘ አንድ ብላቴና አለ አለው። ነገር ግን ለዚህ ህዝብ እቺ ምን ትሆናለች አለው። ምን ትሆናለች ለዚህ ህዝብ አለው። ለዚህ ህዝብ ምን ትሆናለች አለው። በዚያን ጊዜ ኢየሱስ ክርስቶስ ደግሞ ህዝቡ በሳር እንዲቀመጡ አድርጓቸዋል። በሳር እንዲቀመጡ አድርጓቸዋል። ከዛ በሳር እንዲቀመጡ አደረጉ። ሲቀመጡ የወንዶች ቁጥር ብቻ ሲቆጠር 5000 ያህል ሆነ። ሌሎች ሲቀሩ ወንዶች ብቻ ሲቆጠሩ 5000 ያህል ሆነ። ከዛ ኢየሱስ ደግሞ ያንን እንጀራውንና ዓሣውን ይዞ ወደ አመሰገነ። ካመሰገነ በኋላ ለደቀ መዛሙርቱ ስጧቸው፣ ለህዝቡ አካፍሉ፣ አዳርሱ ብሎ ሰጧቸው። ዛሬ አንድ መልእክት አለኝ። በኢየሱስ እጅ የገባ የእናንተ ነገር፣ በዚህ ማለዳ በኢየሱስ እጅ የገባ የእናንተ ፋይናንስ፣ በኢየሱስ እጅ የገባ የእናንተን ጉዳይ፣ የእናንተን አገልግሎት እግዚአብሔር አምላክ በኃይል ያሰፋዋል፣ በኃይል ያበዛዋል። እግዚአብሔር አምላክ በኢየሱስ እጅ የገባ የእናንተን ጉዳይ እግዚአብሔር በኃይል ያትረፈርፈዋል። እግዚአብሔር በኃይል ያበዛዋል። እግዚአብሔር በኃይል ያሰፋል። እግዚአብሔር በኃይል ምድሪቱን እንዲሞላ ያደርገዋል። በኢየሱስ እጅ የገባ የእናንተ ጉዳይ፣ በኢየሱስ እጅ የገባ የእናንተ ጉዳይ በጌታ በኢየሱስ ስም በታምራት ኃይል ምድሪቱን ይሞላል። በሚበልጥ ብልጫ ምድሪቱን ይሞላል። በሚበልጥ ታምራት ምድሪቱን ይሞላል። የእናንተን ጉዳይ በኢየሱስ እጅ ስጡ። ትንሽ ያላችሁትን ጉዳይ በኢየሱስ እጅ ስጡ። ጠባብ ያላችሁትን ጉዳይ በኢየሱስ እጅ ስጡ። አይሆንም፣ ይሄ ነገር አይበቃም ያላችሁትን ጉዳይ በኢየሱስ እጅ ስጡ። ዛሬ በኢየሱስ እጅ የሰጣችሁት ጉዳይ ላይ አስደናቂ የሆነ ታምራት ይገለጣል። አስደናቂ የሆነ መትረፍረፍ ይገለጣል። አስደናቂ የሆነ መስፋት ይገለጣል። አስደናቂ የሆነ የእግዚአብሔር እጅ ስራ ይገለጣል። ከገመታችሁት በላይ የሆነ መትረፍረፍ፣ ካወቃችሁት ካሰባችሁት በላይ የሆነ መትረፍረፍ፣ በእናንተ ልብ ውስጥ ካለው በላይ የሆነ መትረፍረፍ፣ እናንተ ከምታስቡት በላይ የሆነ መትረፍረፍ በነገራችሁ ላይ በኃይል ይገለጣል። በእቅዳችሁ ላይ በኃይል ይገለጣል። በፋይናንሳችሁ ላይ በኃይል ይገለጣል። በቤታችሁ ላይ፣ በልጆቻችሁ ላይ፣ በወጣትነታችሁ ላይ፣ በአገልግሎታችሁ ላይ፣ በየትኛውም ጉዳይ ላይ ከሚታስቡ በላይ የሆነ መትረፍረፍ ይገለጣል። በላይ የሆነ መትረፍረፍ፣ በእጃችሁ ውስጥ ያለውን ነገር እናንተ በግምት ካወቃችሁት በላይ የሆነ ነገር፣ እናንተ በእጄ ውስጥ ያለው እቺ ነች ብላችሁ የያዛችሁት ከዛ በላይ የሆነ መትረፍረፍ፣ ከዛ በላይ የሆነ መትረፍረፍ፣ ለብዙ ሺህ ሕዝብ የሚበቃ መትረፍረፍ በኢየሱስ ስም በእናንተ ሕይወት ላይ ይገለጣል። ስለዚህ ኢየሱስ ክርስቶስ ያዘና አመሰገነ። ካመሰገነም በኋላ ደግሞ ለደቀ መዛሙርት ሰጠና ለሕዝቡ አዳርሷል። ከዛ ማዳረስ ጀመሩ። አምስት እንጀራና ሁለት አሳው ለ5,000፣ ከ5,000 በላይ ሕዝብ በቅቶ ተረፈው። የተረፈው 12 መሶብ ነው። 12 መሶብ ተረፈው ይላል። እንዴት ሊሆን ይችላል? እንዴት ሊሆን ይችላል? በእግዚአብሔር እጅ የገባ ጉዳይ፣ በኢየሱስ እጅ የገባ ጉዳይ መትረፍረፍ ይሆናል። መትረፍረፍ ይሆናል። በዚህ ማለዳ በእናንተ ሕይወት ላይ የማውጀው አንድ ነገር ነው። በኢየሱስ እጅ የሰጣችሁት ጉዳይ ላይ፣ በኢየሱስ እጅ ያስገባችሁት ጉዳይ ላይ፣ በኢየሱስ እጅ እንካ ያላችሁት ጉዳይ ላይ፣ በኢየሱስ እጅ አንተ ስራ ያላችሁት ጉዳይ ላይ፣ በኢየሱስ እጅ አንተ አድርግ ያላችሁት ጉዳይ ላይ፣ አንተ አስተካክል ያላችሁት ጉዳይ ላይ፣ አንተ እንዲህ አድርግ ባላችሁት ጉዳይ ላይ ዛሬ ማለዳ መትረፍረፍ ይሆናል። ዛሬ ማለዳ መትረፍረፍ ይሆናል። ዛሬ ማለዳ መትረፍረፍ ይሆናል። ካሰባችሁት በላይ የሆነ ነገር፣ ካቀዳችሁት በላይ የሆነ ነገር እግዚአብሔር በታምራት በቤታችሁ ላይ ይገለጣል። በጓዳችሁ ላይ ይገለጣል። በህይወታችሁ ላይ ይገለጣል። በፋይናንሳችሁ ላይ ይገለጣል። በወጣትነታችሁ ላይ ይገለጣል። በህይወታችሁ ላይ ይገለጣል። በአገልግሎታችሁ ላይ ይገለጣል። በታምራት ይገለጣል። እንጃ ይሄ አይበቃም ባላችሁት ጉዳይ፣ እንጃ ከዚህ ነገር እንዴት ይሆናለሁ ያላችሁት ጉዳይ ላይ፣ የለም ባላችሁት ጉዳይ፣ አይበቃም ባላችሁት ጉዳይ ላይ እግዚአብሔር አምላክ ታምራት አሁን ያዛል። የእግዚአብሔር ታምራት አሁን በህይወታችሁ ላይ ይገለጣል። በስራችሁ ላይ ይገለጣል። በእቅዳችሁ ላይ ይገለጣል። በነገራችሁ ሁሉ ላይ የእግዚአብሔር ታምራት ይገለጣል። ዛሬ በኢየሱስ ስም በዚህ ቃል መስማማት፣ ከዚህ ቃል ጋር መገናኘት፣ ከዚህ ቃል ጋር በጌታ በኢየሱስ ክርስቶስ ስም ያለው ታምራት ሁሉ በቤታችሁ ላይ፣ በስራችሁ ላይ፣ በአገልግሎታችሁ ላይ፣ በመውጣትና በመግባታችሁ ላይ በኢየሱስ ስም ኃይል ይሁን። አሜን።